ኢየሱስ ይወድሃል። ዓለም ይጠፋል፣ ምኞቷ ትጠፋለች፣ ሐሳቧ ትጠፋለች። በዓለም ላይ የሚታየው ሁሉ ይጠፋል። ገንዘብ የእግዚአብሔርን መንግሥት አያወርስም። ዝና የእግዚአብሔርን መንግሥት አያወርስም። የሚታየው የሚሰማው ነገር ሁሉ ይጠፋል። ጥለን ነው የምንሄደው። ሁሉም ጠፊ ነው። የማይጠፋው የዘላለም ሕይወት ነው። የዘላለም ሕይወት የሚገኘው በልጁ በኢየሱስ ነው። ኢየሱስ ይወድሃል ወንድሜ። መጽሐፍ ይናገራል፣ ደግሜ እነግራለሁ። ሕዝቅኤል ምዕራፍ 3:17 ኃጢአተኛው በኃጢአቱ ይሞታል። ለኃጢአተኛው ግን ተመለስ ስላላልከው፣ ና ንስሐ ግባ ስላላልከው በደሙ ትጠየቃለህ ይላል። ኃጢአተኛው በኃጢአቱ ነው የሚሞተው። ኃጢአት ይገላል። የኃጢአት ደመወዝ ሞት ነው። መጽሐፍ ቅዱስ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏል ይላል። እውነት ነው። ጻድቅ የለም። ጻድቅ እግዚአብሔር ብቻ ነው። የሚያጸድቀውም እግዚአብሔር ነው። የሚኮንነውም እግዚአብሔር ነው። ዛሬ የምነግራችሁ እኔ እንዳልመስላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ ይወድሃል። ስላንተ በቀራንዮ መስቀል ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ ነው። አምልጥ፣ ንስሐ ግባ። እውነት ኢየሱስ ነው። ሕይወት ኢየሱስ ነው። መንገድ ኢየሱስ ነው። ኢየሱስ ይወድሃል። ኢየሱስ ይወድሻል። ኢየሱስ ይወድሃል። እውነት ኢየሱስ ክርስቶስ ነው። በኢየሱስ ማምለጥ ትችላለህ። ኢየሱስ ያስመልጣችኋል። ኢየሱስ የጌቶች ጌታ፣ በክርስቶስ ኢየሱስ ታመልጣለህ። የሚያስመልጠው ኢየሱስ ነው። አትጥፋ። የእውነትን መንገድ እንናገራለን። የእውነት መንገድ ኢየሱስ ነው። ሕይወት በኢየሱስ ይገኛል። ኢየሱስ ክርስቶስ የሰላም ምንጭ ነው። ተጨንቆ ባሉበት፣ በሮቻቸውን ዘግቶ ባሉበት ለዚህ ቤት ሰላም ይሁን ብሏል። ለዚህ ዛሬ ሰላምን ትፈልጋለህ? ኢየሱስ ሰላምን ይሰጥሃል። ኢየሱስ ይወድሃል። ኢየሱስ ይወድሻል። ኢየሱስ የጌቶች ጌታ፣ ማምለጥ ትችላለህ። የሚያስመልጠው የእግዚአብሔር ልጅ ኢየሱስ ነው። አትጥፋ። ዓለም ያጠፋል። በዓለም የሚታየው ያጠፋል። ለዚህ ቀኖች ክፉ ናቸው። ዘመኑ ክፉ ነው። ለዚህ ና ንስሐ ግባ፣ በክርስቶስ እመን። ንስሐ በመግባት የዘላለም ሕይወት ይገኛል። የዘላለም ሕይወት የሚገኘው በእግዚአብሔር ልጅ በኢየሱስ በማመን ነው። የዘላለምን ሕይወት ማግኘት የምችለው በኢየሱስ ክርስቶስ ብቻ ነው። ኢየሱስ ይወድሃል። ኢየሱስ ይወድሻል።